መስታወት ወይም ማንኛውም ነጸብራቅ ያለው ነገር መጠቀም አይፈቀድም የሚል ጥብቅ ሕግ ያለበት የውበት ሳሎን ቢገጥምሽ እሺ ትያለሽ ወይስ ትወጫለሽ? ያሻ ኡሙዚ በምትባል ከተማ የምትኖር የፀጉር ቤት ባለቤት ነች። የፀጉር ሹሩባን በሚያስደንቅ ፍጥነት በመስራት ትታወቃለች። በቀን እስከ 10 ደንበኞቿን መስራት ትችል ነበር። ምክንያቱም የፀጉር አሰራሯ ምንም ይሁን ምን ለእያንዳንዱ ፀጉር ከአንድ ሰዓት የበለጠ አታጠፋም ነበር። ያሻ ጋር 1 ወይም 2 ቀን ሙሉ የሚወስድ የፀጉር አሰራር በአንድ ሰዓት ውስጥ ብቻ ተሰርተው እንዲጨርሱ ማድረግ ትችል ነበር። ሰዎች የያሻን ፈጣን ቆንጆና አይን ያለው ሹሩባ ይወዱላታል። ሳሎኗ ሁል ጊዜ በደንበኞች የተሞላ ነበር። ምክንያቱም ወደ ያሻ ሳሎን ብቻ በመምጣት ፀጉራቸውን በአጭር ጊዜ ውስጥ መሰራት መቻላቸውን ይወዳሉ። በዚህ ችሎታ ያደንቋታል። ግን በያሻ ሳሎን ውስጥ አንድ ሕግ መጠበቅ ግድ ነበር። ይህም ምንም አይነት መስታወት መጠቀም አይቻልም። ለያሻ ይሄ ሕግ በጣም ጥብቅ ሕግ ስለነበረ የሳሎኗ በር ሲደርሱ በጥብቅ ትነግራቸዋለች። እነሱ ጋር የሚያንጸባርቅ ነገር እንደሌለ ለማረጋገጥ ቦርሳቸውን ትፈትሽ ነበር። ሰዎች ይህን ሕግ ለምን በጥብቅ እንደምትይዘው ይገረሙ ነበር። ነገር ግን ፀጉራቸውን በፍጥነትና በሚያምር በንጽህና እስከተሰሩ ድረስ ለመጠየቅ ብዙም አይፈልጉም። ውድ ተመልካቾቼ፣ እንደ ያሻ አይነት ሕግ ያለው ሳሎን አጋጥሟችሁ ያውቃል? አንድ ቀን አዶ የምትባል ቆንጆ ወጣት ለመጀመሪያ ጊዜ ነው የያሻን ሳሎን የጎበኘችው ብዬ እገምታለሁ። ከዚህ በፊት የዚህን መስታወት ሕግ ሰምታ አታውቅም። የያሻ ሳሎን እንደደረሰች ቦርሳዋ እንደተለመደው ተፈተሸ። ነገር ግን የብር ቦርሳዋን መፈተሽ ረሳች። ልክ ያሻ ፀጉሯን መስራት ስትጀምር ትንሽዬ መስታወት አወጣች። ምክንያቱም የፀጉር style ኡን ለመግለጽ ስለፈለገች ብቻ። ወዲያው ያሻ መስታወቱን አይታ መጮህ ጀመረች። እንዴት ብትደፍሪ! ማን ጠይቆሽ ነው እዚህ ሳሎን ውስጥ መስታወት ያስገባሽው? ምንም ያንጸባርቅ ነገር እንደማይፈቀድ አታውቂም? ወዲያውኑ አዱ መለሰች፣ በጣም ይቅርታ፣ ስለ ጉዳዩ አላውቅም ነበር። ፀጉሯን አንድ ሰዓት ባልሞላ ጊዜ ውስጥ መሰራት ስለፈለገች ብቻ መስታወቱን ወደ ውጭ አውጥታ ወረወረችው። ያሻ ለምን በዚህ ፀጉር ቤት ውስጥ እንደዚህ አይነት አስቂኝ ሕግ እንዳላት አልጠየቀችም። በጣም አጭር ጊዜ ውስጥ ተሰርታ ጨረሰች። በደስታም ሄደች። ውድ ተመልካቾቼ፣ ልታስቡ ይገባል። በሌላ ቀን ዙሪ የምትባል ወጣት ያሻ ጋር ልትሰራ መጣች። ፀጉሯን ለመሰራት ስትፈልግ ዙሪ ወደ ያሻ ሳሎን እንደተላከች ገለጸች። ያሻም ለዙሪ የመስታወቱን ሕግ ነገረቻት። ዙሪ እንግዳ ነገር ሆኖ አገኘችው። ለምን በፀጉር ቤት ውስጥ መስታወት መጠቀም አልችልም? አለች። በፀጉሬ ላይ የምታረጊውን የምትሰሪውን style እንዴት ነው የማየው? ያሻ መለሰች፣ ለፀጉር style ኡ አታስቢ፣ ሁልጊዜ የፀጉር style ኤ ልክ ነው። ይህን ካላደረግሽ አልሰራሽም። ያሻ ደንቡን ካልተከተለች የዙሪ ፀጉር ለመስራት ፈቃደኛ አልሆን አለች እና ዙሪ ግራ ተጋባች። ዙሪ የማወቅ ጉጉት ያላትና በጣም ጀብደኛ ልጅ ነበረች። እርግጠኛ ያልሆነችውን ነገር ለማወቅ ሁልጊዜ የምትፈልግ ሰው ነች። ያሻ ለምን እንደዚህ አይነት እንግዳ የሆነ ሕግ እንዳላትና ምን ችግር እንዳጋጠማት ለማወቅ ወሰነች። ዙሪ ወደ ያሻ ሳሎን ተመለሰች። ይቅርታ ጠየቀቻትና ሕጉን ለመከተል ቃል ገባች። ያሻ የዙሪን ፀጉር ስትሰራው ዙሪ ያሻ ምን ያህል ፈጣንና ጎበዝ እንደነበረች ተመለከተች። ዙሪ ያሻ እየሰራችላት ሳለ ያልተለመደ ሹክሹክታ ሰማች። ያሻንም ምን አይነት ክህሎት ነው ያለሽ? ፀጉርን በፍጥነት ነው የምትሰሪው። አንድ ወይም ሁለት ቀን ሊወስዱ የሚገባቸው ፀጉሮችም ቢሆኑ። ያሻ ፈገግ ብላ ተሰጥኦ ብቻ ነው አለች። ጥንካሬዋ እየጨመረ ሄደ። የያሻን ሕግ ሳትበጥስ የበለጠ ለመመርመር ወሰነች። በማግስቱ በአጎራባች ከተማ የሚኖሩ አንዲት አዛውንት ሴት ጎበኘች። ነገሮችን በመንፈሳዊ የማየት ስጦታ ነበራቸው። ዙሪ ስለ ያሻ ፀጉር ቤት ሁሉንም ነገር ለሴትየዋ ተረከችላት። ሴትየዋ ግኝቷን ነገረቻት። ያሻ በክፉ መንፈስ ታግዛ ነው።
መንፈሱ በፍጥነት እንድትሰራ ያደርጋታል። ምክንያቱም ያሻ የደንበኛ ፀጉር መስራት ከጀመረች መንፈሱ ሁል ጊዜ ይገኛል። ያሻ በጣም በአጭር ጊዜ ውስጥ ፀጉር መስራት የቻለችውም ለዚህ ነው። ዙሪ ይህን ስትሰማ በጣም ደነገጠች። አዛውንቷ ሴትም በዚህ ያሻ ደስተኛ እንዳልሆነችና እርኩስ መንፈስ ስላለባት እንደሆነ ለዙሪ ነገሯት። ምንም አቅም ስለሌላት ከዛ እርግማን ለመላቀቅ ምንም አይነት መንገድ አልነበራትም። ምክንያቱም ያሻ ያንን መንፈስ የተጠናወታት ከተወለደች ጊዜ ጀምሮ ነው። የያሻ እናት ሕፃን እያለች ወደ እርኩስ መንፈስ ወሰዷት። የሴቶች ፀጉር የመንካት እድል እንዲያገኝ ብቻ ያሻ ስታድግ ፀጉር ውበት ባለሙያ ትሁን የሚል ስምምነት ነበራቸው። ያሻ ስታድግ ደረሰችበት። ነገር ግን ራሷን ከክፉ መናፍስት ነፃ ለማውጣት ምንም ማድረግ አልቻለችም እና በዚህ ከመቀጠል ሌላ ምንም አማራጭ አልነበራትም። ምክንያቱም ማንም ሰው ፀጉር በምትሰራበት ጊዜ ወደ መስታወት ቢመለከት እንደምትሞት ስለምታውቅ ያሻ ስለ መስታወቱ ሕግ በጣም serious ነበረች። ምክንያቱም መሞት ስለማትፈልግ። ዙሪ ያሻን ለመርዳት ወሰነች። እሷን ከክፉ መንፈስ ነፃ ለማውጣት እቅድ ፈለገች። ዙሪ አዛውንቷን ለመነቻቸው። ምክንያቱም ሄዳ መስታወት ተጠቅማ ልትገላት ስላልፈለገች። አዛውንቷ ተስማሙ። ከክፉ መናፍስት እንድትላቀቅ ለዙሪ መንፈሱን የሚያጠምድ ልዩ መስታወት አዘጋጅታ ወደ ያሻ ሳሎን እንድትሄድ ነገረቻት። ዙሪ ያሻ ሳሎን ስትደርስ እቅዷን ለያሻ አሳወቀች። ያሻ በጣም ፈርታ ነበር። ነገር ግን በዙሪ እቅድ አመነች። ከመንፈሱ ቁጥጥር ስር ነፃ መውጣት ትፈልጋለች። ያሻ ልክ አዛውንቷ እንዳሉት በሳሎን ዙሪያ ያለውን መስታወት አንጸባረቀችበት። ተናጋሪው መንፈስ የሆነውን ነገር ተገነዘበና ተናደደ። ያሻን አስፈራራ። ልዩ መስታወት ማብረቅረቅ ጀመረ። መንፈሶቹን እየጎተተ መጣ። መንፈሱ ከመስታወቱ ገንዳ ለማምለጥ ታገለ። ነገር ግን የዙሪ መስታወት በጣም ጠንካራ ነበረ። በመጨረሻ መንፈሱ ወደ መስታወቱ ውስጥ ገባና ያሻ ነፃ ወጣች። ዙሪ መስታወቱን መሬት ላይ ከሰከሰችው። ያሻ በጣም ደስተኛ ሆነች። ለዙሪ በጣም አመሰግናለሁ፣ እርዳታ ስፈልግ ነበር አለች። ከዚህ እርኩስ መንፈስ እንዴት መላቀቅ ይቻላል? ምክንያቱም ፀጉሮችን ያለ መስታወት መስራት ብቻ አይደለም፣ እርኩስ መንፈሱም እንዳላገባ ነግሮኛል። ለዛ ነው እስካሁን ያላገባሁት። ባል እንዳላገኝ ከለከለኝ። በጣም አመሰግናለሁ ዙሪ፣ የህይወት ዘመን ዕዳ አለብኝ አለች። ዙሪ እፎይታና የእርካታ ስሜት ተሰማት። ያሻን ከሁኔታው ማውጣት ችላለችና። የያሻ ሳሎን አሁን መስታወቶችን መጠቀም ፈቅዷል። ደንበኞች ግራ ቢጋቡም ደስተኛ ነበሩ። በክፉ መናፍስት ላይ የተቀዳጀችውን ድል ለማክበር ድግስ ነበራት። በደንበኞች ዘንድ የበለጠ ተወዳጅ ሆነች። ዞሪና ያሻ ከዚያ ፈተና በኋላ የቅርብ ጓደኛማቾች ሆኑ። በጣም አመሰግናለሁ። በሚቀጥለው ቪዲዮ ላይ እንገናኝ። Like፣ share፣ subscribe በማድረግ ተባበሩኝ። Comment አድርጉ። አመሰግናለሁ።